ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 8 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 8፣ የውጤታማነት ፍች። ሰባቱ ልማዶች የውጤታማነት ልማዶች ናቸው። በመርህ ላይ መሰረት በማድረጋቸው ለረዥም ጊዜ የሚቆይ ከፍተኛ ውጤት ያመጣሉ። አንድ ሰው ችግሮችን የሚፈታበት፣ እድሎቹን ከፍ የሚያደርግበት፣ ሌሎች መርሆችን ሳያቋርጥ የሚማርበትና የሚያቀናጅበት እንዲሁም እድገታዊ ማዕከል የሚፈጥርበት የግለሰብ ጸባይ መሰረቶች ናቸው። እነሱ የውጤታማነት ልማዶች ናቸው። ምክንያቱም የ P ና PC ሚዛናዊ ወይንም balance ከሚባል ብዙ ሰዎች ከሚጋጩ የተፈጥሮ ሕግ ጋር የተቃኙ የውጤታማነት እርባታ መሰረቶች ናቸውና ነው። ይህን መርህ የኤዘኘን ስለ አንድ ዝይና ወርቃማ እንቁላል የሚያወራ ተረት በማስታወስ በቀላሉ መረዳት ይቻላል። ይህ ተረት አንድ ገበሬ አንድ ቀን በዝይዋ ጎጆ ውስጥ ወርቃማ እንቁላል ስለማግኘቱ ያወሳል። በመጀመሪያው ቀን እንቁላሉን ያገኘ ዕለት አንድ የሆነ ቀልድ ነገር መስሎት ነበር። እናም እንቁላሉን ወደ ጎን ወረወረው። ነገር ግን ተጠራጠረና እንደገና ብድግ አደረገው። ሲመረምረው እንቁላሉ ንጹሕ ወርቅ ነበር። ገበሬው ያገኘውን ሀብት ሊያምን አልቻለም። በሚቀጥለው ቀንም ተመሳሳይ ነገር በማግኘቱ ይበልጥ ተደነቀ። ከቀን ወደ ቀን ወደ ጎጆ በመሄድ ወርቃማውን እንቁላል መሰብሰብ ቀጠለ። ቀስ በቀስ በማይታመን ሁኔታ ሀብታም ሆነ። ከዕለት ዕለት እያደገ የመጣው ሀብት ስስትና ትዕግስት ማጣት ፈጠረበት። በየቀኑ ወርቃማ እንቁላሎችን ከመጠበቅ ይልቅ ዝይዋን ገድሎ ከውስጧ ሁሉንም እንቁላሎች ለማውጣት ወሰነ። ነገር ግን የዝይዋን ሆድ ዕቃ በከፈተ ጊዜ ባዶ ሆኖ አገኘው። ወርቃማ እንቁላሎቹም የሉም። ከአሁን ወዲያም ሌላ እንደማያገኝ እርግጠኛ ሆነ። ገበሬው ወርቃማ እንቁላል የምትጥልለትን ዝይ ገድሏታልና። በዚህ ተረት ውስጥ አንድ የተፈጥሮ ሕግ፣ የተፈጥሮ መርህ ይገኛል። የውጤታማነት መሰረታዊ ትንተና። ብዙ ሰዎች ውጤታማነት ከወርቃማው እንቁላል አንጻር ይመለከቱታል። ብዙ በፈጠርን ቁጥር ብዙ እየሰራን በጣም ውጤታማ እየሆንን እንሄዳለን። ታሪኩ እንደሚያስረዳው ከፍተኛ ውጤታማነት የሁሉም ነገሮች ውህድ ነው። እነሱም የተፈጥሮ ሕግ ወይንም ወርቃማው እንቁላልና ፈጣሪው ወይንም የመፍጠር አቅም ዝይ ናቸው። ዝይዋን ረስቶ በወርቃማው እንቁላል ላይ ብቻ የሚያተኩር ሕይወት የምንከተል ከሆነ ወርቃማውን እንቁላል ከሚፈጥረው ሀብት ውጭ እንሆናለን። በሌላ በኩል ደግሞ ዝይዋን ትተን ወርቃማው እንቁላል ላይ ብቻ ካተኮርን ራሳችንም ሆነ ዝይዋን የምንመግብበት አቅም እናጣለን። ስለዚህ ውጤታማነት P እና PC በሚባል ሚዛን ላይ የወደቀ ነው። P ማለት production ወይንም ተፈላጊውን ውጤት ማምረት ወይንም ማስገኘት ሲወክል፣ PC ደግሞ የማምረት አቅምን production capacity፣ ወርቃማውን እንቁላል የማምረት ችሎታ ወይም ሀብትን ይወክላል። ሶስቱ ሀብቶች። በመሰረቱ ሶስት አይነት ሀብቶች አሉ። እነሱም አካላዊ ወይንም physical፣ ገንዘብ ነክ ወይንም financial እና ሰብአዊ ወይንም human ናቸው። እያንዳንዳቸውን በየተራ እንመለከታለን። ከጥቂት ዓመታት በፊት አካላዊ ሀብት ማለትም የማጨጃ መኪና ገዛው ይላሉ የዚህ መጽሐፍ ደራሲ። ጥገና ሳይደረግለት ደጋግሜ ተጠቀምኩበት። ማጨጃው ለ2 ዓመታት በመልካም ሁኔታ ከሰራ በኋላ መሰባበር ጀመረ። ነገር ግን በማለስለስና በመሳል መልሼ ልጠቀምበት በምፈልግበት ወቅት ሞተሩ ግማሽ ያህሉን አቅሙን ማጣቱንና መሳሪያው እንዳለ ከጥቅም ውጭ መሆኑንም አወቅኩኝ። ቀደም ብዬ በ PC ወይንም ሀብትን በመንከባከብና በመጠገን ላይ ጥረቴን አውዬ ቢሆን ኖሮ እስካሁን ድረስ በ P ወይንም በማጨጃ መሳሪያው እጠቀም ነበር። አሁን ግን ለጥገና አወጣው ከነበረው ወጪ የበለጠ መሳሪያውን ለመተካት ብዙ ጊዜና ገንዘብ ያስፈልገኛል። ይህም በቀላሉ ውጤታማ አልሆንኩም ማለት ነው። በአጭር ጊዜ ለሚገኝ ጥቅም ብለን ብዙውን ጊዜ ዋጋ ያለው አካላዊ ሀብት እናበላሻለን። ለምሳሌ መኪና፣ ኮምፒውተር፣ ማጠቢያ ወይንም ማድረቂያ ማሽን ወይም ሰውነታችን አሊያም ደግሞ አካባቢያችን ሊሆን ይችላል። የ P ና PC ሚዛን መጠበቅ አካላዊ ሀብቶችን በውጤታማነት አጠቃቀም ላይ ቀላል የማይባል ልዩነት ያመጣል። በተጨማሪም በገንዘባዊ ሀብቶች አጠቃቀም ላይ ከፍተኛ ተጽዕኖ አለው። ሰዎች የአራጣ ብድርን ከወለድ ጋር ምን ያህል ይምታታባቸዋል? ኑሮዎችን ለማሻሻል ብዙ ወርቃማ እንቁላል ለማግኘት የአራጣ ገንዘብዎን አሳድገው አያውቁም? የአራጣ ገንዘብ መቀነስ ወለድ ወይንም ገቢ የመፍጠር ኃይልን ይቀንሳል። እናም ያለዎት ካፒታል እየመነመነ በመሄድ መሰረታዊ ፍላጎትዎን የማያሟላበት ደረጃ ላይ ይደርሳል። የእኛ ትልቁ ገንዘባዊ ሀብታችን ገንዘቡን ለማግኘት ያለን ብቃት ነው። በራሳችን PC ላይ በማያቋርጥ ሁኔታ አቅማችንን ካላዋልን ምርጫዎቻችንን ውስን ይሆናሉ። የበላያችንን ወይንም የአለቃችንን አስተያየት ፈርተን በራሳችን ችግር ታጥረን ከተቀመጥን የኢኮኖሚ ጥገኛና ተከላካይ እንሆናለን። ያ ደግሞ በበኩሉ ውጤታማ አይደለም። በሰብአዊ ጉዳይ ደግሞ የ P ና PC ሚዛን እኩል አስፈላጊ ነው። እንደውም የበለጠ አስፈላጊ ነው። ምክንያቱም ሰዎች አካላዊና ገንዘባዊ ሀብታቸውን ሊቆጣጠሩ ይችላሉና ነው። ምክንያቱም ሰዎች አካላዊና ገንዘባዊ ሀብታቸውን ሊቆጣጠሩ ይችላሉና ነው። ሁለት ተጋቢዎች ትኩረታቸውን የሚሰጡት ጥቅሞቹን እንዲሆን ካስቻለው ግንኙነት ይልቅ በጥቅሞች ወይንም ወርቃማ እንቁላሎች ላይ ከሆነ ለጥልቅ ግንኙነት አስፈላጊ የሆኑትን ደግነትና መልካም እርዳታ በመተው ለሰው የማያስቡና ጨካኝ ይሆናሉ። ጭቅጭቅ መፍጠር፣ ፍላጎታቸው ላይ ማተኮር፣ ክብራቸውን ማስጠበቅና የአንዳቸውን ድክመት ለማሳየት ማስረጃ ለማፈላለግ የቁጥጥር ዘዴ መጠቀም ይጀምራሉ። ፍቅራቸው፣ ሀብታቸው፣ ርኅራያቸውና ዘላቂነታቸው መፈረካከስ ይጀምራል። ዚዋ ከቀን ወደ ቀን በሽተኛ እየሆነች ትሄዳለች። የወላጆችና የልጆች ግንኙነት ምን ይመስላል? ልጆች በጣም ትንሽ እያሉ በጣም ጥገኛና በቀላሉ ለአደጋ የሚጋለጡ ናቸው። የ PC ን ስራ ማለትም ስልጠናው፣ ግንኙነቱ፣ ዝምድናው፣ መደማመጡ ማስቀረት ቀላል እየሆነ ይመጣላቸዋል። በአንዱ ላይ ብልጫ መውሰድ፣ ማንገላታት፣ የፈለገውን ነገር በፈለገው መንገድ ማግኘት ቀላል ይሆንላቸዋል። እርስዎ ትልቅ ነዎት፣ እርስዎ ብልጥ ነዎት፣ እርስዎ ትክክል ነዎት። ስለዚህ ምን ማድረግ እንዳለባቸው ለምን አይነግሯቸውም? አስፈላጊ ከሆነም ይጩሁባቸው፣ ያስፈራሯቸው፣ ከእርስዎ ወገን እንዲሆኑ ያስገድዷቸው ወይም ሊገዟቸው ይችላሉ። መንገዳቸውን ሁሉ እየመሩ ደስተኛና ዝነኛ ሊያደርጓቸው ይችላሉ። በዚህም ያለምንም ውስጣዊ ተስፋ ኃላፊነት ለመሸከም ወይም ስርዓት ለመያዝ ምንም ጥረት ሳያደርጉ ያድጋሉ። በአምባገነንም ሆነ ላላ ባለው መንገድ የወርቃማው እንቁላል አስተሳሰብ ይገኛል። የእርስዎ መንገድ እንዲኖሮት ወይንም እንዲወደዱ ይፈልጋሉ። ነገር ግን በዚህ መሃል ዚዋ ምን ያጋጥማት ይሆን? ልጆ በጥቂት ዓመታት ጊዜ ውስጥ መልካም ምርጫ ለማድረግ ወይንም እቅዱን ማሳካት እንዲችል ምን አይነት ኃላፊነት፣ ስነ ምግባር ወይም በራስ መተማመን ያስፈልገዋል? ግንኙነታችሁስ? ዕድሜው በአስራዎቹ ወሳኝ ዓመታት በደረሰ ጊዜ ከእርስዎ ጋር ባለው ልምድ የተነሳ ምንም ይሁን ምን እንደሚያዳምጡት፣ ከልቦ እንደሚያስቡለት፣ ታማኝ እንዲሆኑለት ያስባልን? ግንኙነቶ ከእርስዎ ጋር ለመቀራረብ፣ ለመግባባት ወይንም እሱ ላይ ተጽዕኖ ለማሳረፍ በቂ ነውን? ለምሳሌ ልጆ ንጹህ ክፍል እንዲኖራት ይፈልጋሉ እንበል። ያ ማለት P ንጹህ ክፍል ወይንም ወርቃማው እንቁላል ነው እና እሷ ራሷ እንድታጸዳው ይፈልጋሉ። ይህ ደግሞ PC ማለት ይሆናል። ልጆ ዝይ ናት፣ ሀብት ወርቃማውን እንቁላል የምትፈጥር። P ና PC በሚዛናዊነት ካለዎት ልጆት ደስ እያላት ምንም አስታዋሽ ሳትፈልግ ክፍሉን ታጸዳለች። ምክንያቱም ቁርጠኛና በቁርጠኝነቷ ጸንታ የሚያቆያት ስርዓት ስላላት ነው። እሷ ወርቃማውን እንቁላል መፍጠር የምትችል ዋጋ ያላት ሀብት ናት። ነገር ግን ትኩረቶ P ወይንም ክፍሉን ማጽዳቱ ላይ ከሆነ እርስዎ እንድታጸዳው እየነዘነዟት ያገኟታል። እንደውም ኃይልዎን እሷ ላይ በማስፈራራት፣ እሷ ላይ በመጮህ ይጠቀሙበታል። ከዚህ በተጨማሪ ወርቃማውን እንቁላል ለማግኘት ካለዎት ጉጉት የተነሳ የዚዋን ደህንነትና ጤንነት አቅልለው ይመለከቱታል። ከልጄ ጋር የነበረኝ አንድ ልምድ ላካፍላችሁ። ከልጄ ጋር በደስታ የማሳልፈው አንድ ቀን አሰብኩ። ቀኑን እንዳሰብነው ሁሉ አስደሳች ሆኖ አገኘነው። ስለዚህ ልጄን ቀረብ አልኩና የኔ ማር፣ የዛሬው ምሽት ያንቺ ናት፣ ምን ለማድረግ አስበሻል አልኳት። ኦ አባዬ፣ ምንም አይደለም በማለት መለሰችልኝ። አይ ግድ የለም፣ ምን ማድረግ ትፈልጊያለሽ? ደህና አለችኝ በመጨረሻ። ማድረግ የምፈልገውን ነገር አንተ አትወደውም። በእውነት የኔ ማር፣ ምርጫሽ ምንም ይሁን ምን ላደርገው እፈልጋለሁ አልኳት በቅንነት። Star Wars የሚለውን ፊልም ሂጄ ማየት እፈልጋለሁ። ነገር ግን አንተ ፊልሙን እንደማትወደው አውቃለሁ። ፊልሙን ከማለቁ በፊት ታንቀላፋለህ። እንደዚህ አይነት ፊልም አትወድም። ስለዚህ ምንም ችግር የለውም አባዬ ብላ መለሰችልኝ። አይደለም የኔ ማር፣ ያን ማድረግ ከሆነ የምትፈልጊው እኔም አደርገዋለሁ። አባዬ ስለ እሷ አትጨነቅ። እንደዚህ አይነት ቀን ሁልጊዜ ላይኖረን ይችላል። ንግግሯን አቋረጠችና እንደገና ቀጠለች። ግን ለምን Star War ን እንደማትወድ ታውቃለህ? ምክንያቱም የ Jedi Knight ፍልስፍናና ስልጠና ስለማይገባ ነው። ምን አልኳት። የምታስተምራቸውን ነገሮች ታውቃቸዋለህ አለችኝ። እነዛ ከ Jedi Knight ስልጠናዎች ጋር አንድ አይነት ናቸው። በእውነት አልኳት። በይ ወደ Star Wars እንሂድ። እናም ሄድን። አጠገቤ ቁጭ ብላ ተነተነችልኝ። አስተማሪዋም ተማሪዋም ሆንኩኝ። በጣም ተደነቅኩኝ። የ Jedi Knight ስልጠና ፍልስፍና በተለያዩ ሁኔታዎች አዲስ ነገር እንዳቅበት ማየት ጀመርኩኝ። ልምዱ የታቀደ P ልምድ አልነበረም፣ የ PC ኢንቨስትመንት ፍሬ እንጂ። በጣም ተስማሚና አስደሳች ነበር ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሰላም ጤና ከእናንተ ጋር ይሁን። ቻው፣ ደህና ሁኑልኝ።